أعوذ بالله من الشيطان الرجيم.
ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። አቲካ ክፍል 4።
ራሚቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀባይቢ አልሐምዱሊላሂ ረብል ዓለሚን ከኔ ጋር ሰላም ነኝ። ዛሬም ይዤላችሁ የመጣሁት ቆንጆ ነች ያገባት ሁሉ ሻሂድ ነው የሚለው ክፍል 4 ነው። ኢንሻአላህ ባለፈው ካቆምነው እናነሳለን። ክፍል 1፣ ክፍል 2፣ ክፍል 3 ያላያችሁ ካላችሁ በመጀመሪያ comment ኤ ላይ link ኡን አስቀምጥላችኋለሁ ቢኢዝኒላህ። ቆንጆ ነች ያገባት ሁሉ ሸሂድ ነው ክፍል 4 ኢንሻአላህ ሀባይቢ ባለፈው ካቆምነው እናነሳለን። አቡሉሉ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ስል በዚያው ሰይድና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያ ውስጥ ስድስቱ ይሞታሉ። ሰይድና አብዱራህማን እብን አዋፍ በሰይፋቸው አቡሉሉአን አንድ ደህና ሞት ሲያሳርፉበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ ራሱን ወግቶ ነፍሱን ያጠፋል። ይህ ሁሉ ሲደርስ ግን አቲካ ጉዷን አታውቅም። ወደ ሐቢባችን ሰይድና ዑመር ስንመለስ ሰሐባዎቹ ከቧቸው ልጃቸው አብዱላህ እብን ዑመር ራሳቸውን ደረቱ ላይ ደግፎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፋ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል። ይህን ጊዜ ሰሐባዎች ተደናግጠው ያያቸው ነበር። የሰይድና ዑመር ረዲየላሁ አንሁ እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሁኜ በነበር ብለው ሰሐባዎችን በሙሉ አስለቀሱ። ሰይድና ዑመር ረዲየላሁ አንሁ የልጃቸው አብደላህ ኢብን ዑመር ደረት ላይ ተደግፈው ሰሐባዎችን እንደዛ በንግግራቸው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሁኜ በነበር እያሉ ሲያስለቅሱ ሰሐባዎቹ ማልቀሳቸው ዑመር ይህን ያለ እኛ ምን እንላለን በማለት እንጂ ለዑመር ኻቲማ ፈርተው አልነበረም። አላህ ሱብሓነሁ ወተዓላ ኻቲማችንን ያሳምርልን። ጉዳዩ ከምትጠብቁት በላይ ከባድ ነው ሐባይቢ። አሁን ሰይድና ዑመር ልጃቸውን አብዱላህ ብን ዑመርን ኡሙል ሙእሚኒን አይሻ ዘንዳ ልላክህ ይሉታል። እርሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ ምክንያቱም እኔ ከዚች ሰዓት ጀምሮ ለእናንተ አሚር አይደለሁም። እርሷም የአሚር ትዕዛዝ ነው ብላ የምትጠይቃትን ፈርታ እሺ ልትለኝ ትችላለች። ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላት። ያ አሕበቲ ፊላህ፣ እዚ ላይ ማወቅ ያለብን ነቢያችን አሚን ዓለይሂ ሰላቱ ወሰላም የተቀበሩት የኖሩበት የነበረው አንድ ክፍል ቤታቸው ውስጥ ነበር። ከዚያ ሰይድና አቡበከር ካጠገባቸው ተቀበሩ። አሁን እዚያ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን ለዐይሸቱ ረዲየላሁ አንሃ ነው። ምክንያቱም እዚያ ቦታ ላይ የተቀበሩት አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም ሲሆን ሁለተኛው አባቷ አቡበከር ሰዲቅ ረዲየላሁ አንሁ ናቸው። ሶስተኛውንና የመጨረሻውን ቦታ ያስቀመጠችው ለራሷ ነበር። አይሻ ረዲየላሁ አንሃ ይህንን መልእክት ስትሰማ መልሷ ምን ይሆን? ዘወትር የተመኘችውን ቦታ አሳልፋ ትስጥ ይሆን? አቲካህ ረዲየላሁ አንሃ ሰይድና ዑመርን ረዲየላሁ አንሁ በድንገት ተለየቻቸው። እሳቸውም በድንገት ተለያት። እንደ አብደላህ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግራት ቃል ኪዳን የለህ አደራ የለህ ለሱቢ ሶላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሐዘን ከባለፈው እጅጉ ከፋ። አቲካ የነበረባት ሐዘን አልወገድለት አላት።
ለሶላት መስጂድ እየሄደች መመለስና በብቸኝነት ከሰው ተገልላ አላህን መገዛት ተያያዘች። ትልቁ ችግር የማታው አሰፋሪ ሕልም ነበር። አቲካ ከዚያን ቀን ጀምሮ በሕልሟ አቡሉሉአ ሰይድና ዑመርን ልወጋቸው ስል ሰይድና ዑመርን አድናለሁ ብላ ስትወራጭና ስትጮህ በላብ ተጥለቀልቃ ጸጥ ረጭ ባለበት ሌሊት ከእንቅልፏ ኃይለኛው ጩኸት ያባንናታል። ምን አይነት የሚስት ፍቅር ነው! አቲካ ረዲየላሁ አንሃ የሴቶች ተምሳሌት ሴት ነች። በዚህ ሐል ላይ እያለች ከቀን ወደ ቀን ትንሽ እያገገመች እደዋን ወይም 3 ወሯን ትጨርሳለች። ይህችን ውብ ሴት በቃት፣ እርሷንና ሐዘንን ለብቻቸው እንተዋት የሚል ግን አልነበረም። ቢያገቧት ወዲያው ሻህድ እንደሚሆኑ ልቡ እያወቀ የአላህ ባሪያ አቲካን ለትዳር ከመጠየቅ ወደኋላ አይሉም። አሁንስ ማን ይሆን ደግሞ አቲካን ለትዳር የሚጠይቃት? ማንኛውም ሙስሊም ወይስ እዚያ ላይ ካሉት የረሱል ሰለላሁ ዐለይሂ ወሰለም ሰሐባዎች ይሁን? አቲካም ብትሆን ከሰይድና ዑመር ረዲየላሁ አንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። ነገር ግን አንድ የማትጠብቀው ሶሐቢ አቲካን ለትዳር እንደሚፈልጋት ነግሮ ሰው ላከበት። ነቢያችን አሚን ዐለይሂ ሰላቱ ወሰላም ሲናገሩ ሁሉም ነቢያቶች ሐዋሪ ነበራቸው፣ የኔ ሐዋሪ ዳሽ እርሱ ነው በማለት የተናገሩለት ውድ ሶሐቢ ነው። ሐዋሪ ማለት ከነቢይ የማይለይ፣ የሚካድም፣ የሚያማክር፣ መልእክት የሚያስተላልፍ፣ ለነቢይ ቅርብ የሆነ ሰው ነው። ይህ አቲካን ለትዳር የጠየቀው ሶሐቢ የረሱል ሰለላሁ ዐለይሂ ወሰለም ሐዋሪ ተብሎ ቅጽል ስም የተሰጠው ነው። የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ማለትም የሶፊያ ልጅ ከ10ሩ በጀነት ቃል የተገባላቸው አንዱ ነው። ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱ ነው። ይህ ሶሐቢ እስልምናን የገባው በ8 ዓመቱ ሲሆን ህፃን ሆኖ አጎቱ በእሳት እያቃጠለው በሙሐመድ ክፈር እያለ ሲያሰቃየው የነበረ በ18 ዓመቱ ከመካ ወደ መዲና የተሰደደው ነው። ይህ ታላቅ ሶሐቢ ወደ ሐበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ፣ ለእኛም ቅርብ የሆነ ሶሐቢ በፍጹም ነቢያችን ዐለይሂ ሰላቱ ወሰላም ጊዜዋ ወይንም ጦርነት ወጥተው ተለይታቸው የማያውቅ ታላቅ ሶሐቢ ነበር። እሁድ በሚባለው ጦርነት ላይ ሙስሊሞች ብዙ ተጎድተው ደክመው ሳለ ሙሽሪኮች የጦርነት ሜዳውን ትተው ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ማን ነው የሚከተላቸው ብሎ ሲጠይቁ ምንም ሳያመነቱ ብድግ ብለው ሴፋቸውን ይዘው ከተከተሉት 70 ሶሐባዎች ውስጥ አንዱ ይህ ሶሐቢ ሲሆን አላህ ተባረከ ወተዓላ በእነርሱም ላይ ታላቅ አጅር እንዳላቸው አስመልክቶ በሱረቱል አልኢምራን ላይ የቁርአን አንቀጽ አውርዶባቸዋል። እነዚያ ሙቅሲል ካገኛቸው በኋላ ለአላህና ለመልእክተኛው የታዘዙት ከነሱ ውስጥ ለነዚያ በጎ ለሰሩትና አላህ ለፈሩት ታላቅ ምንዳ አላቸው ብለዋል። ማን ይሁን ይህ ታላቅ ሶሐቢ? ይህ የተከበረው ከዑመር ረዲየላሁ አንሁ በኋላ አቲካን የሚያገባ ትልቁ ሶሐባ ማን ነው የሚለው ጥያቄ በክፍል 5 እናየዋለን። ኢንሻአላህ ሐባይቢ ለዛሬው እዚሁ ላይ እናቆማለን። በክፍል 5 እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
لكن أبا بكر رضي الله عنه أصر عليه فطلقها، فلما طلقها تبعتها نفسه وصار ينشد فيها الشعر. فدخل مرة أبو بكر على ابنه فسمعه يقول في عاتكة: أعاتك لا أنساك ما ذر شارق وما ناح قمري الحمام المطوق، أعاتك قلبي كل يوم وليلة إليك بما تخفي النفوس معلق، ولم أر مثلي طلق اليوم مثلها ولا مثلها في غير جرم تطلق، لها خلق جزل ورأي ومنصب وخلق سوي في الحياء ومصدق. فلما سمع أبو بكر رضي الله عنه ذلك رق له فأمره بأن يراجعها، فراجعها فقال شعرا أيضا، قال في ذلك: أعاتك قد طلقت في غير ريبة ورجعت في الأمر الذي هو كائن، كذلك أمر الله غاد ورائح على الناس فيه ألفة وتباين. وما زال قلبي للتفرق طائرا، وقلبي لما